እንደምን ዋላችሁ ልጆቼ? ደህና ዋላችሁ? እኔ እናታችሁ ዛሬ የመጣሁትኝ እንደምታውቁትኝ እኔ እንደዚህ አሮጊት ሁኜ ነው የምሰራው። አሮጊት ነኝ አይደለሁም? ኧረ እኔም አላወቅኩትኝ። እኔ ግን በኃይለ ሥላሴ ጊዜ የወታደሮቹ ስንቅ አቀባይ ነሽ ብለውኝ ነበረ። እናቴ ናት ይሄን ያለኝ። አዲያ እንግዲህ ከዛ ጀምራችሁ እስኪ ቁጥር ልጆቼ፣ እንዲህ ወይ ስንት ደረስኩኝ? እንዲህ አሮጊት አሮጊት እያሉ ይሰድቡኛል። እኔ ገና እኮ ገና ገና ጥሬ ሆንኩ ነኝ፣ ገና ሳዱላ። ኧረ እኔ ገና ጥሬ ነኝ። እንዲህ ለማንኛውም የሆነ እኔ ናትኝ ቦስጣ ቢጤ ልካልኝ ነው። አንቺ እኮ ሳውዲ አረቢያ ሁነሽ እንዲህ የባህላችንን የምታሳዩ እና ይህን ኩራዝ ይችን ስታሳይ ደግሞ አሳያችኋለሁ የሆነ ቪዲዮ። እንደዚህ ስታረጊ ድህነታችንን እያሳየሽብን ነው። እኛ ድሃ ነን እንዲህ አለኝ። እናንተ መቼ ነው ሀብታም የሆነው? ነው እኔ ነኝ በህልም ዓለም ያለሁትኝ ወይ እናንተ ናችሁ በህልም ዓለም ያላችሁትኝ? እኔ ምንም አላውቅም። ኢትዮጵያ ሀብታም እንዲሆነ ያውቃለሁ፣ ግን ልጆቿ የአስተሳሰብ ድሃ እንዲሆን ያውቃለሁ እንጂ መጀመሪያው እንኳ ረሱል ዓለይሂ ሰላም እኮ ያደነቁት ኢትዮጵያን ነው፣ ሳውዲን ሳይሆን ማለት ነው። እና ድህነቴን አታሳይብኝ፣ ድህነቴን አታሳይብኝ ብላ እሪ ትላለች። ወይማ ቪዲዮውን ላሳያችሁ ይሄን ያለይበት ምክንያት። አንድ ጊዜ ሆነ አንድ ጣሳ የምትፈልገው፣ ኧረ ድርቅ ያለ ደረጃውን አታዩም እንዲ እግረኛ ይዋ፣ ኧረ መሸሻ ይሞት የሰኔ ፀሐይ ነው ድርቅ ያደረገው። ቅድም ሆነ ጣሳ የምትፈልጊው አንድ ጣሳ። እሺ እንግዲህ ሰው ሰፈርኩልሽ ሞልቼ ስሞትልሽ ልመረቀሽ ስሞትልሽ የዛሬ ሳምንት ደንበኛ አይደለሽ። እስኪ በሰላም አሳድረን አንተ ታውቃለህ። ምንም ችግር የለም። ቤት ያለው ነው። እንደ ቆይ ነው መጫው ነው የመጣኸው? መጫው አይቸኛ መጫው እኔ እኮ አምባሻው ሀገር ኧረ እንዲያው ብላልኝ ሽምብራ ቆሎ ላይ ነው የደረስከው፣ ቡናም ላይ ነው የደረስከው። ጠጋ በል፣ የኛ ሀገር ብርድ እኮ የኛ ሀገር ብርድ እንዲያው አጥንት ነው ስብር የሚያደርገው። እንዲያች ማይጨው እኮ እኔም አውቃታለሁ። እንዲያው ውትድርና ሄዶ ልጄ እንዲያው ስንቅ ቤቴ እያልሄድኩኝ እንዲያው በዚህም በዛም እንዲያው አምባሻውን ስጎመጅ ስጎመጅ አድሬ ውዬ ነው የመጣሁት። ብላልኝ ብላልኝ የሽምብራ ቆሎ ነው። አያችሁት? የአዴላ አይደለ እንዲያደግ ነው። አሁን እኔ የምኑ ነው ጥፋቴ? እመወኔ ጥፋተኛ ከሆንኩ ልቀጣ። እንግዲህ አንድ ቦሰም እንጀራ አንድ ድስት ወጤን ሰርቼ እመጣለሁ፣ ቅጣቴ ማለት ነው እንጂ እኔ ድሃ አይደለሁም። በኩራዝ ነው ያደግኩት፣ እኛን አውቃለሁኝ፣ ሁሉን ነገር አውቃለሁኝ፣ ስለ ኢትዮጵያ አውቃለሁ። ግን ኢትዮጵያ ስንወጣ በቤስታል እንዲወጣ ነው የማውቀው። በቤስታል አይደለም እንዴ? ኧረ እኔ ወላሂ ላዚም በቤስታል ነው ይዤ የመጣሁ፣ ኩርቱ ፔስታል በቢጫይቱ። በኋላ ስሄድ እንዲያው የሻንጣ አይነት ደርዘን ሻንጣ እንዲህ አይነት ሻንጣ የሉም። ከትንሽ ትልቁ አምስት ነው መሰለኝ። እነሱን ይዤ ገባሁ። የለሁም አይደለ እንዴ? እንዲያው በሻንጣ እዚህ ሀገር እንኳን የምንመጣው እኮ እንዲያው እህታችን ታላቅ እህታችን አረብ ሀገር ሄዳ ሆነ የእሷን ይዛው የመጣውን ተይዛ ስትመጣ ትታልን ህድት ላይ ተመልሳ ስትመጣ በእሷ እኔም ልሰደድ ከሆነ በዛች በሙጭቅናይቱ ሻንጣ ይዤ እሰደድ ያለሁ እንጂ ከዛ ውጭ ያለው በኩርቱ ፔስታል ነው የመጣ ነው ሁላችንም። አዲያ ምን ነውር ነው? ድህነቴን አታሳይ፣ ድህነቴን አታሳይ። እኔን ከፈለግሽ አሮጊት ማለት ትችያለሽ። አዎ እኔ የኃይለ ሥላሴ ስንቅ አቀባይ ነበርኩ። እዛ ጀምረሽ ቁጠሪ፣ መብትሽ ነው ማለት ነው እንጂ ድህነቴን እያስታወስኩ ሳይሆን ከባህላችን ከዘረኝነታችን እንድንወጣ ፈልጌ ነው። እንዲያው ዘረኝነት አልቆጠራችሁ እናንተ በቃ ስልጡን አይመስሉም። ዘረኝነት የቆጠረ ነው ስልጥን ያለው፣ በቃ exactly no yes ያለ ብቻ ነው ስልጡን። ኧረ ከሊሉ እንዲያው ስታየኝ እኔ አሮጊት እመስላለሁ?
አዎ።
እኔ አሮጊት ነኝ?
አዎ።
አዎ። እሱም መሰከረ ስንቅ አቀባይ መሆኔ። እኔ እድሌ እድሌ። እንደ ለማንኛውም ውዶችዬ ከሊል الله يخليك أسألك سؤال، أنت رحت إثيوبيا، ما أدري تذكر ولا ما تذكر، شفت جدتي بيت أمو لما رحنا جدة حقي مرة تعبان نايم.
إيه.
تذكر؟ ما تقرب عنه.
በነገራችን ላይ ከሊል የኔ አያቴ የአባቴ አባት የእድሜ ባለጸጋ ነበሩ። እናቴ ግን በልጅነቷ ነው የሞተችው። ቢያንስ 30 32 አካባቢ ነው የሞተችው። እና የአያቴ የአባቴ አባት በቢያንስ እንደ 115 የኃይለ ስላሴ፣ ወላሂ ላዚም የኃይለ ስላሴ ወታደር ነበርኩ ይል ነበር በሰዓቱ። እኔ ገና ወደዚህ ሀገር ሳልመጣም እነሱ እኮ ደርጎ ውጥት ሲል ታግሎ ግብት ሲል እያሉ ነው ቀንና እድሜ የሚይዙትኝ። እሱ ግን የኃይለ ስላሴ ወታደር ነበርኩኝ፣ ቢያንስ 15 ዓመት ታግያለሁ ብሎ ያወራና ነበር ቁጭ ብሎ ማለት ነው። እና የእድሜ ባለጸጋ ነው። እኔና ከሌልዬ ኢትዮጵያ ሄደን እያለ እኔ ጭራሽ delete አረገኝ፣ አያውቀኝ አለ። ኧረ እንዴ የዛ የሶስተኛው የልጅህ ልጅ ነኝ ብለው የለም የከሌዋ ላይ የለም ጭራሽ ናለው እንዴ ማለት ጀመረ። እንዴ ሶስተኛው ልጅ ልጅ አለው እንዴ? አሳድጎኝ እኮ ነው ወላሂ ያሳደገኝ እሱ ነው። እኔ ሲጀመር ከአያት ጋር ነው ያደግኩትኝ። አባቴ መምህር ነው ብያችኋለሁ። ሩጥ ሩጥ ሲል አቦንችን ሻንጣ ነሽ እንዴ ይዤ አልዞርም ብሎ አያቶቼ ጋር ነው ያስቀመጡኝ። ይህ አያቴ ነው ያሳደገኝ ማለት ነው። አያት ሴትና ወንዶቹ አያቴ አንድ ላይ ሆኖ ነው ያሳደጉኝ። ሴቱ አያቴ ግን እዚህ ሀገር ሁኜ ነው የሞተብኝ። በኋላ በሌላ ቀን ታሪኩን አወራችኋለሁኝ ማለት ነው። ወንዱ አያቴ ግን ሰደድኩ ሄድኩኝ፣ አገኘሁትኝ፣ ደስ አለኝ በማግኘቴ። ግን ስሄድ በቃ ምንም ከጥቅም ውጭ ሆነ ነው ያገኘሁት ማለት ነው። አያቀኝም ሆኖ አገኘሁትኝ። መጨረሻ ላይ እኔ ወደ ሌላ ከተማ ሆኜ ሄጄ በቃ ያኔ እሱ ቢሞት አላለቅስም ብዬ ራሴን አሳምኘዋለሁ። ሲጀመር እንኳንም ሄጄ አገኘሁትኝ፣ ልቤ እንዲቆርጥልኝ። ከዚህ ሁኜ ቢሞት እስለው ነበር፣ ያንኑ ሰው ነበር ምስለው፣ እንደዛ ማብቃቱን አልስለው ነበር ማለት ነው። ስሄድ ግን ሳገኘው ያ በቃ ጅዝጅዝ ያለ በቃ የመጨረሻ አሮጌ የለም እንደዛ ሆኖ ሳገኘው በቃ ቢሞትም አላለቅስም። በቃ ስንት ወጣቶች እየረገፉ አይደለም እንኳን አንተ በመቶ ምናምን ዓመት ሙተህ ብዬ ራሴን አሳምኘዋለሁ። እዛ ሆጄ በ20 ቀኔ ነው ምናምን ስብሃናላህ እድለኛ ነኝ። ሞተ። ሲሞትም አላለቀስኩም። ወላሂ ላዚም በእንዲህ ምጥት አላለኝም። ለምን በቃ የእድሜ ባለጸጋ ነው እድለኛ ነው ብዬ ስለማስብ ማለት ነው። ከዛ እንደውም እንትን ያጎቴ ልጅ ነው በጣም ወዶ ዝናቡ የሚባል ያጎት ልጅ አለኝ እና እሱ ነው ሞተ እኮ ብሎ ደወለልኝ። ሌላ ቦታ ነበርኩኝ። ሳኩኝ ከርከር ከርከር ብዬ አጅ እያለ ሞት ይዘነ ተቀበረ። በ115 ወይም በ120 ዓመቱ ነው የሞተው። ከሊል አልጠጋም አለ፣ አልነካውም ጭራሽ ፈርቶትኝ ማለት ነው። እና እድሜ ጸጋ ነው ለማለት ፈልጌ ነው። እኔን እየመጣችሁ አንቺ አሮጊት ሀገራችንን ደህንነቷን ልታሳውቂን ነው እያላችሁ አትጨቅጭቁኝ። አሮጊትም በሆነ ይኸው ልጄማ አሮጊት አለኝ ምንም ችግር የለም። ምነው የዛ አሮጊት ከሚባለው ደረጃ በደረስኩ እድለኛ እኮ ነው። በ30 ጧ እያልሽ በ40ና ኧረ 40 የደረሰ እድለኛ ነው በአሁኑ ዘመን። ኧረ መዋ እንዴ ምን ችግር አለው? እኔ አሮጊት ብሆን። እኔ በነገራችን ላይ የምሰራው ኢትዮጵያን ትዝታዋን ለማየት ነው እንጂ እንዲህ ድህነታችንን ለማስታወስ ብዬ አይደለም። ሲጀመር እኛ ድሃ ነን። ድህነታችን ግን የአእምሮ ነው። የገንዘብማ ኢትዮጵያ ትልቅ አገር ናት። ድሮ ከሁሉም ሀገር ከሌለ ራሱ انت تقول لني انت قلت لي ኢትዮጵያ كانت كبيرة ليش صغرت قلت لي صح والله لازم ይሄን ቃላት ጠይቆኛል። ይሄ ልጅ search እያደረገ ታሪክ ነው የሚያየው ብያችኋለሁ አይደለ እንዴ? ወላሂ ላዚም መጥቶ ኢትዮጵያ ትልቅ ነበረ፣ ለምን አነሰኝ? ከዓለም ሁሉ ገንዘቧ የእሷ ኃይለኛ ነበረ። ከዓለም ሁሉ ሀሪፍ መኪና ያልነበራት ኢትዮጵያ ነበረች። ግን ለምን እነዚህ ሁሉ አሁን እኛ ተሰደንባት ያለነው ሀገር ለምን በለጧት ብሎ ጠየቀኝ። እንግዲህ ለምን በለጧ ማንን ልበል አልኩትኝ። ማንን ልጠይቅ? ልጆቿ ሽጠዋትኝ አለቀ። ልጆቿ ቀሚሷን ሸጠ ኩታዋን ሲሸጡ ዲህ አረጓትኝ። ይሄ ነው ችግሯ ብዬ ነገርኩትኝ። ሲጀመር ኢትዮጵያ ትልቅ ነበረች። እኔ ብዙ ጊዜ ብዙ ሰው ነው እንደዚህ አይነት ነገር የሚለኝ፣ ኢትዮጵያ እኮ ድሮ ትልቅ ነበረች ይሉኛል። አሁን ድሮውን ቀረብን የአሁኑ ይሆንልን በማለት ነው። ኢትዮጵያ ድሃ ናት ብዬ ለማስተዋወቅ አይደለም ለሳዑዲ አረቢያ መንግስትም ሆነ ህብረተሰብ። ኢትዮጵያ ይሄ ነው ኑሯችን። እናንተን ከዘረኝነት ከከላምፋዲ ከምናምን ለማውጣት ፈልጌ ነው ማለት ነው እንጂ ኢትዮጵያ ትልቅ ናት አይደለም? አይደለ? ወላሂ ጠይቀኸኛል ሳከሌል እና ወዳችኋለሁ፣ አከብራችኋለሁ። አሮጊትም ከሆንኩኝ እድሜ ይስጠኝ፣ እንደዚሁ እንዳልኩኝ እኖራለሁኝ። ዋናው ጤና ነው ማለት ነው። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። قول لهم like፣
Share፣ subscribe.
ኢንሻአላህ ትልቅ ነበር፣ ወደ ትልቅነታችን እንቀይራለን።
إن شاء الله إذا كبرنا بنكبر زيادة ونتمنى نوقف الزرنينة.
አይዋ نتمنى ዘረኝ እንወግፍ ዘረኝነት። የአባይ ልጆች ነበር። እንወዳችኋለሁ። እሙ ከሊልና ከሊል ይባላል። ከሊል አቡበክር ሁሴን ይባላል እስከ ቅድመ አያቱ። Bye.